አድማጮቻችን፣ ከዚህ ቀጥሎ ክብረ ቅዱሳን በሚል ርዕስ የተዘጋጀውን ክፍል 2 ትምህርት እናቀርብላችኋለን።
ማንም ሊነሳ አይችልም። እግዚአብሔር ያጸደቀው ማን ሊኮንን ይችላል? እግዚአብሔር ያከበረውንስ ማን ሊያዋርድ ይችላል? እግዚአብሔር የሰጠውን ሰው ሊያስተባብል አይችልም። ሰው አልገባው ያለው ነገር ይሄ ነው። የሚገርማችሁ ነገር ብዙ ጊዜ በቤተ ክርስቲያን ታሪክ ውስጥ ያለው መጥፎ የሆነ ሕይወት ሰው እግዚአብሔር የሚሰራውን ነገር አያምንም። ካለማመኑ የተነሳ የእግዚአብሔርን ስራ ይቃወማል። የእግዚአብሔር የሆኑትን እግዚአብሔር ስራውን የሚሰራባቸውን የእግዚአብሔርን ሰዎች መቃወም እግዚአብሔርን ራሱን መቃወም። ቅዱሳኑን አንድ ሰው ዝቅ አድርጎ በራሱ ደረጃ አስቀምጦ ሊናገር ቢሞክር እሱ በተናገረው መንገድ ሳይሆን እግዚአብሔር በሰራው ነው የሚሄደው። ስለዚህ ክብሩ ከምድር ሳይሆን ከሰማይ ነው። ክብራቸው ደግሞ የዓለም አይነት ክብር አይደለም። ክብራቸው ራሱ ፈጣሪ ነው። የማይገሰስ ፈጣሪ ነው። አምላክ ነው ሞገሳቸው። ሌላ ነገር እኮ አይደለም። በእጅ ብልጫ የተሾሙ ሹሞች አይደሉም። ዓለም ገርፋ የገደለቻቸው ናቸው። በምድር ሳሉ የተሾሙ የተሸለሙ እንዳይመስሏችሁ፣ ተሰቅለው የተገደሉ ናቸው። እኛ ቅዱሳን ብለን የምናከብራቸው እውነተኞቹ ሰዎች በምድር ላይ ሳሉ ሞገስ የነበራቸው ሰዎች እንዳይመስሏችሁ። እርቃናቸውን በሕዝብ መካከል የተገረፉ፣ ወደ እሳት የተጣሉ፣ አካላቸው የተቆረጠ መሳቂያ የሆኑ፣ ትርኢት የተሰራባቸው፣ ድራማ የተሰራባቸው፣ በእሳት የተቃጠሉ፣ ዓለም የናቀቻቸው ናቸው። ምክንያቱም በአደባባይ እርቃኑን የተሰቀለው የክርስቶስ ተከታዮች ናቸው። እኛ መቼም የሚመስለን የእግዚአብሔር ሰዎች እንደ ቅዱስ ጊዮርጊስ በምድር ላይ እንዴት ነው ኑረው ይሆን? ጥሩ ቤት ነበራቸው፣ በፈረስ ላይ ይሄዳሉ፣ ጠላታቸውን ሁሉ መግደል ይችላሉ አይደል? እንደዚህ አድርጎ የሚያስብ ሰው እንዳይኖር። እመቤታችን እንዴት ነበር የነበረች? በጣም ጥሩ ጥሩ ነገር ለብሳ፣ በጣም አምሮባት፣ ተመችቷት፣ መሬት ሁሉ ተቀብሏት፣ መሄደው ሁሉ እመቤቴ እመቤቴ እያለ እየተቀበላት፣ እንደሱ አድርገን እንዳናስብ። ቅዱሳን በምድር ላይ ወግድ ወግድ ውጣ አናቅህም እየተባሉ ነው። ምክንያቱም ከዓለም ስላልሆኑ፣ የዓለም ስላልሆኑ ዓለምም ሊቀበላቸው አይፈልግም። ጌታ ራሱ ያስጠነቀቃቸው ሐዋርያትን ከዓለም ብትሆኑ ዓለም ይወዳችሁ ነበር፣ ዓለም የራሱን ስለሚወድ፣ እናንተ ግን ከዓለም ስላልሆናችሁ እኔን ያልተቀበለ ዓለም እናንተን ስለማይቀበላችሁ ይህንን እወቁ አስቀድማችሁ ነው ያለው። ስለዚህ የእነዚህ ቅዱሳን እርቃናቸውን በዓለም ላይ የተገፉ በመከራ የኖሩ ሰዎች ክብራቸው ከምድር ሳይሆን ከሰው ሳይሆን ከእግዚአብሔር ስለሆነ ያን ክብር ሰው ሊወስደው አይችልም። ለምሳሌ ሰው የሾመውን ሊያወርድ ይችላል። አሁን በሚቀጥለው ላይ የአሜሪካውን ፕሬዚደንት ቡሽን ሰው በእጅ ብልጫ እንደገና ሊጥለው ይችላል። ከፈለገ ደግሞ ሊያሳልፈው ይችላል። ገብቷችኋል? ምን እንትን አለ? ቅዱስ ቅዱስ ያለውን ነገ ሰው እርኩስ ሊለው ይችላል። ከሰው የሆነ ነገር ሁሉ ይወድቃል፣ ከእግዚአብሔር የሆነ ግን በጭራሽ አይሻርም። ስለዚህ የእግዚአብሔር ሰዎች ክብራቸው ከማን ነው? እናንተስ በማን መክበር ትፈልጋላችሁ? ይኸውላችሁ በእውነት በእውነት በመሄድ ከእግዚአብሔር ክብር ለማግኘት እንፈልግ። ካፈጮሌዎች፣ ከሚያስመስሉ ሰዎች፣ አባባ ማማ ብለው አቆላምጠው ከሚናገሩ ሰዎች፣ ወይም ደግሞ ከሌሎች ሰዎች፣ በዓለም ዋጋ ከምንሰጣቸው ሰዎች፣ ከሯጮች፣ ከታወቁ ሰዎች፣ እኛ እኮ ራሳችንን ለማክበር የምናደርገው የምንጠጋው ምን አይነት ሰዎች ጋር ነው? ካላቸው ከታወቁ በሆነ ሙያ ላይ የተለየ ተሰጥኦ ካላቸው ምናምን ሰዎች ጋር በመሆን ነው ልንከብር ከፍ ልንል፣ እኔ እኮ እንዲህ አይነት ሰው ነኝ ለማለት የምንሞክረው፣ ወደ እግዚአብሔር ጠጋ በማለት አይደለም። የሰው ልጅ ግን መክበር ያለበት ወደ እግዚአብሔር ቀርቦ ነው። ሰው በዓለም አንድ ከታወቀ ሰው ጎን ቆሞ ፎቶ በመነሳቱ ታላቅነት ከተሰማው፣ እኔ እኮ ገሌ ጋር ነበርኩ ካለ፣ እንዲሁም ምንድን ነው የሰማሁት? አንድ ጊዜ ካሊፎርኒያ ሲያስጎበኘኝ አንድ ሰው እንደዚህ አርቲስቶቹ በስማቸው የተለጠፈላቸው ኮከብ ነገር አለ እና ፊልም ብዙ ጊዜ የሚያዩ ሰዎች አለ። እኔ ምንድነው እያልኩ ዝም ብዬ ስል፣ አይ ልዑለ ቃል ስላልገባህ እኮ ነው አለ። ከአውሮፓ እዚህ ድረስ የሚመጡ ሰዎች እዚህ ጋር መጥተው ፎቶ ለመነሳት ይመጣሉ። ከአውሮፓ ከእንትና ስታር ላይ እንዲህ አደረግኩ እኮ፣ እገሌን እኮ እንዲህ አየሁ፣ ተረገጥኩት እኮ፣ እንዲህ እኮ አደረግኩ ለማለት ይመጣሉ ብሏል። ገብቷችኋል? ሰው ራሱን ለማክበር የሚፈልግባቸው ምክንያቶች በጣም ጥቃቅን ነገሮች ናቸው። ይህ ሁሉ ከንቱ የሆነ ነገር ነው። እኛ ግን ክብራችን እግዚአብሔር ነው። የቅዱሳን ክብር የምእመናን ክብር ነው። ስለዚህ የእነሱ ክብራቸው መመረጣቸውም ከላይ ከጸባዖት ከእግዚአብሔር ስለሆነ ከሰው የሆነ ሳይሆን ከእግዚአብሔር የሆነ ክብር አላቸው። ክብራቸው ከፍጡር ያልሆነ ከፈጣሪ በፈጣሪ የሆነ ሰው የማይነሳው የማይሽረው ልዩ ክብር ነው ያላቸው። ቤተ ክርስቲያንም ከእግዚአብሔር ያገኙትን ክብር መሰረት በማድረግ አገልግሎታቸውን ምሳሌ በማድረግ በሕመማቸው ወንጌልህን የተሸከሙ፣ በሞታቸው ወይም እየሞቱ ትምህርትህን የጠበቁ፣ በደምህ መፍሰስ ደማቸውን እያፈሰሱ ስላፈሰሱ ባለሟሎችህ፣ ደማቸውን እያፈሰሱ ወንጌልን ስለሰበኩ ስለነዚህ ባለሟሎችህ ስትል ማረኝ፣ ይቅር በለኝ፣ ለእነሱ የሰጠኸውን ክብር አብዛልኝ እያለች ትጸልያለች። ስለዚህም የቤተ ክርስቲያናችን ቅዳሴ እንዲህ ይላል። ወበእንተ ኩሎሙ ቅዱሳን ነቢያት እለ ከልሑ ከመ ቀርን ወሰበኩ ሥርቀተከ ውስተ ኩሉ አሕዛበ ጽልመት በእንተ ኩሎሙ ሐዋርያቲከ እለ ሐረስዋ ለምድረ አሕዛብ በዕርፈ መስቀልከ ወዘርኡ መዝገበ ቃልከ ውስተ ኩሉ አጽናፈ ዓለም ወበእንተ ኩሎሙ ሰማዕታት መዋዕያን መሃይምናን ወንጹሐን እለ በእንተ መርዔትከ በልዕዎሙ ተኵላት ከመ አባግዕ። ይህም ማለት ሲፈታ በጨለማ በነበሩ በአሕዛብ ውስጥ እንደ ነጋሪት ጮኸው መወለድህን ስላስተማሩ ስለ ቅዱሳን ነቢያት ሁሉ፣ የአሕዛብን ምድር በመስቀልህ እርፍ አርሰው የቃልህን መዝገብ በዓለም ዳርቻ ሁሉ ስለዘሩ ስለ ሐዋርያት፣ ድል ስለነሱ፣ ክፉውን ስላሸነፉ፣ ሞትን ስላልፈሩ፣ አሕዛብን ስላሳፈሩ፣ ነገስታትን ድል ስለነሱ ሰማዕታት፣ አምነው ንጹሐን ስለሆኑ ምእመናን ብለህ እንዲሁም ስለ መንጋህ ስለ ቤተ ክርስቲያንህ ተኩሎች እንደ በጎች ስለበሏቸው ስለ ቃልህ አገልጋዮች፣ ስለ ሰማዕታት፣ ስለ ሐዋርያት፣ ስለ መምህራን ብለህ እኛን ማረን እያለች ቤተክርስቲያን ትጸልያለች። የዮሐንስ ወልደ ነጎድጓድ ቅዳሴ ነው እንደዚህ የሚለው። ቅዳሴ ዮሐንስ ወልደ ነጎድጓድ ቁጥር 52 እስከ 55 ይላል። ምንድን ነው መሰላችሁ ይህ የጸሎት መሰረት? ቅድም እንደነገርኳችሁ የቤተ ክርስቲያን አባቶች እንዲሁ ሰው በስምምነት አንስቶ ብድግ ያደረጋቸው ቅዱሳን አይደሉም። እንደው ዝም ብሎ ወይም ደግሞ አንድን ሰው በስምምነት ቅዱስን በለው ተብሎ ቅዱስ የሚደረግ ነገር አይደለም። በዚያ መንገድ ቅዱስ የተደረገ የለም እንጂ ካለ ያ ቅዱስ አይደለም። ቅዱስም ሊሆን አይችልም፣ በረከትም ሊያሰጥ አይችልም። የእግዚአብሔር ሰዎች ተፈትነው በመከራ እንደ ወርቅ ጠርተው ያለፉ ናቸው። ስለዚህ እነዚህ ቅዱሳን ሰዎች ምንድን ነው ያደረጉት? ነቢያትን እንውሰድ ለምሳሌ። መሲህ ይመጣል፣ ይወርዳል፣ ይወለዳል እያሉ ሲሰብኩ በመጋዝ ተተረተሩ። አይገድሉ አገዳደል ተገደሉ። በመከራ ውስጥ አለፉ። አካላቸው በመጋዝ ተተረተረ። እነ ኢሳይያስ ወደ ሽንት ቤት ተጣሉ። እነ ኤርምያስ ወደ ደረቅ ዋሻ ተጣሉ። እነ አሞጽ ተገረፉ። ሁሉም የመሲህ መምጣት እየተናገሩ አለፉ። ሐዋርያት ደግሞ ከዚያ ተቀበሉና አምላክ መጣ እመኑ እያሉ ሰበኩ። ሲሰብኩ ምንድን ነው ያጋጠማቸው? የተሰቀለውን የክርስቶስን ነገር ሲሰብኩ መስቀል ነው ያጋጠማቸው። ከአንዱ መከራ ሲያልፉ ሌላው መከራ፣ ከአንዱ መከራ ሲያልፉ ሌላው መከራ። ራሱ የሞቱበት ዘመን ማጠሩ። የሚገርማችሁ ነገር ጌታ በ33 ዓመተ ምህረት ነው እንግዲህ ተነስቶ ያረገው። ሁሉም ያለቁት በመጀመሪያው ምዕተ ዓመት ውስጥ ነው። ማለትም እስኪ ከ100 ዓመት 34 ዓመትን ቀንሱ። ስንት ማለት ነው? በዚህ በ66ቱ ዓመት ውስጥ በሙሉ ሐዋርያት የተባሉት አልቀዋል። እንዲያውም አንዱ ዮሐንስ ነው እንጂ የቆየው ሌሎቹስ እስከ በ60ዎቹ ውስጥ ነው፣ ማለት በ30 ዓመት ውስጥ ነው ያለፉት። በውጭ ፍርሃት፣ በውጭ መከራ፣ በውስጥም መከራ በዝቶብን በመከራ እንኖራለን ነው ያለው። ደግሞ እኛን ሐዋርያቱን እግዚአብሔር ይላል ጳውሎስ። እንደው የሚገርማችሁ በጣም ሳነበው የሚገርመኝን አንድ ክፍል ላንብላችሁ። ራሱን ከሚኖሩት ሕዝቦች ጋር እያነጻጸረ ጳውሎስ ሲናገር ብትሰሙት በእውነት እንዴት ያለ አሰቃቂ ኑሮ እንደኖሩ እንገነዘባለን። ምን ይላል መሰላችሁ? ጳውሎስ በቆሮንቶስ መልእክቱ ምዕራፍ 4 ቁጥር 8 ላይ የቆሮንቶስ ክርስቲያኖች እንዲያው አንዳንዶቹ ወንጌል ሳይገባቸው መከራ ሳይቀበሉ ተዝናንተው እንዲያው ዝም ብለው ሲኖሩ እንዲህ አላቸው። አሁን እናንተ ጠግባችኋል፣ አሁንስ ባለጠጎች ናችኋል፣ ያለ እኛ ነግሳችኋል። እኛ ደግሞ ከእናንተ ጋር እንድንነግስ ብትነግሱ መልካም ይሆን ነበር ካለ በኋላ ለዓለም እኛ ለዓለም ለመላእክትም ማለት ለባለስልጣኖች ለሰዎችም መጫወቻ ሆነናል። እግዚአብሔር እኛን ሐዋርያቱን ሞት እንደተፈረደባቸው ሰዎች ከሁሉ ይልቅ የኋለኞች እንዳደረገን ይመስለኛል። እኛ ስለ ክርስቶስ ሞኞች ነን፣ እናንተ ግን በክርስቶስ ልባሞች ናችሁ። እኛ ደካሞች ነን፣ እናንተ ግን ኃይለኞች ናችሁ። እናንተ የከበራችሁ ናችሁ፣ እኛ ግን የተዋረድን ነን። እስከዚህ ሰዓት ድረስ እንራባለን፣ እንጠማለን፣ እንራቆታለን፣ እንጎሰማለን፣ እንንከራተታለን። በገዛ እጃችን እየሰራን እንደክማለን። ሲሰድቡን እንመርቃለን፣ ሲያሳድዱን እንታገሳለን፣ ክፉ ሲናገሩን እንማልዳለን። እስካሁን ድረስ የዓለም ጥራጊ የሁሉም ጉድፍ ሆነናል ይላል። ምን ሆነናል አለ? የዓለም ጥራጊ የሁሉም ጉድፍ ሆነናል ይላል። በሌላ ገጽ ሐዋርያው እንዲህ ይላል፣ ሞቱ በእኛ ሕይወቱ በእናንተ ይሰራል፣ እኛ ሁልጊዜ የሞት ሰዎች ነን ይላል። ስለዚህ እንዲሁ ነው ወንጌልን የሰበኩትን። ሌላው ሰማዕታት ናቸው። የቁርጥ ቀን የቤተ ክርስቲያን ልጆች ናቸው። ሁሉም ዝም ባለበት ጊዜ ፈርቶ ሰይፉን እሳቱን እኔ የክርስቶስ ነኝ እያሉ በአደባባይ የተገደሉ ናቸው። ገብቷችኋል? አቤት አቤት አቤት! እንዲያው አሁን እንዲያው እስኪ አስቡ። የክርስቶስ ነኝ ክርስቲያን ነኝ ማለት በሰይፍ በሚያስገድልበት ዘመን እኔ ነኝ የሚል አለ? ማንም ቢሆን የክርስቶስን ስም የሚጠራና ክርስቲያን ነኝ የሚል ቢኖር ንጉሱ ነው ያወጀው። እንደ ቡሽ ያለው ንጉስ አዋጅ አዋጅ፣ በግዛቴ የሚኖር እኔ የክርስቶስ ነኝ ክርስቲያን ነኝ የሚል ቢኖር እጅ እግሩ በስለት ይቆረጣል፣ የተረፈ አካሉ በእሳት ይቃጠላል፣ ስጋውም ለአንበሳ ይሰጣል ብሎ ሲያውጅ እኔ ነኝ እያለ የሚሄድ የዋህ አለ እንዴ? እነሱ ግን እኛ ስለ ክርስቶስ የዋሆች ነን፣ ስለ ክርስቶስ እሳቱ በላን፣ በሰይፍም ተመታን፣ ከአንበሳ ጋርም ታገልን ይላሉ። ስለዚህ በዚህ መንገድ ነው እንግዲህ ቅዱሳን የሆኑት የእግዚአብሔር ሰዎች ወንጌልን ለዓለም የሰበኩ። ስለዚህ በእነሱ ስም እንማጸናለን። የአባቶቻችን ሐዋርያት አገልግሎት መከራ የበዛበት ነበር። ቅዱሳን ሐዋርያት ከሰው ይልቅ እግዚአብሔርን የሚሰሙ የእሱንም ፈቃድ የሚያስቀድሙ ስለ ስሙ ሲገረፉ እንደተሸለመ ሰው ደስ የሚላቸው ነበሩ። የሐዋርያት ሥራ 4 ላይ ስለዚህ እናነባለን ወደ መጨረሻ ቁጥር። የአገልግሎታቸው ክብደት እንደ በግ ሆነው በተኩላ መካከል የማለፍን ያክል ክብደት ነበረው። እስኪ ተመልከቱ። በግን ተኩላዎች በዚህና በዚህ ተደርድረው በጉን በዚህ አልፈህ ሂድ ብላችሁ ብታሳዩት እንዴት ያልፋል? እንዴት ሊሄድ ይችላል? በዚህ አምሳል ነው የተገለጸው አገልግሎታቸው። ማቴዎስ ምዕራፍ 10 አገልግሎታቸው ስለ ወንጌል ወደማይፈቅዱትና ወደማይወዱት መሄድ ነው። ዮሐንስ 21:18 የሚሄዱት ወዴት ነው? ወደማይፈቅዱት ሞት ነው። ወደማይወዱት ሞት ነው። ወደሚከብሩበት ሳይሆን ወደሚዋረዱበት ነው የሚሄዱት። ለምን? ክርስቶስን ሊያሳውቁ። ጴጥሮስ ምንድን ነው ያለው ጌታ? የኔ ከሆንክ በኋላ ወደማትፈልገው ትሄዳለህ፣ ሌላ ሰው ያስታጥቅሃል ነው የተባለው። ያ ለዓለም መጫወቻ መሆን ነው። ሞት እንደተፈረደበት ሰው በስጋት መኖር ነው። ስለ ክርስቶስ ሞኝ መሆን ነበር። ቅዱስ ጳውሎስ አሁን የጠቀስኩላችሁን ጥቅስ የተናገረው ለዚህ ነው። አገልግሎታቸው ሐዘንና መከራ፣ እርዛትና መራቆት የበዛበት ግን የአሸናፊነት አገልግሎት ነበር። የሞት ፍርድ እየሰሙ አገለገሉ። ሁለተኛ ቆሮንቶስ 1:9። እየተገረፉ ሳይጨነቁ፣ እየተመቱ ተስፋ ሳይቆርጡ፣ እየተሰደዱ ሳይጣሉ፣ እየወደቁ ሳይጠፉ የኢየሱስ ሕይወት በስጋቸው ይገለጥ ዘንድ ሁልጊዜ የኢየሱስን መሞት በስጋቸው ተሸክመው አገለገሉ። ከኢየሱስ የተነሳ ዘወትር ለሞት አልፈው የተሰጡ ሰማዕታት ሐዋርያት አገለገሉ። ስለዚህም ሞቱ በእነሱ ሕይወቱም በእኛ ሰራ። ሁለተኛ ቆሮንቶስ 4:8 እስከ 12። ሐዘንተኞች ሳሉ ደስተኞች ሆነው ምንም ሳይኖራቸው ሁሉ የነሱ ሆኖላቸው በእምነትና በተስፋ ተጋደሉ። ባዶ እጃቸውን በጠላት ወደ ታጠቀው ዓለም ዘመቱ። ባዶ እግራቸውን በጊንጡና በእባቡ በእሾሁና በአሜከላው ላይ ተራመዱ። ነገር ግን የጠላትን ትጥቅ አስፈቱ። ቤተ ጣዖቱን ቤተ እግዚአብሔር አደረጉት። ጣዖት አምላኪውን እግዚአብሔርን የሚያመልክ መምለኪያ እግዚአብሔር አደረጉት። ሮማን ከጠላቷ ከዲያብሎስ ማረኳት። ገዳዮቻቸውን በሞታቸው አሸነፉ። ዓለምን በናዝሬቱ ኢየሱስ ክርስቶስ መስቀል ስር አሰገዱት። በጌታችን ከአሸናፊዎች ይልቅ በረቱ። አምላክ ከእነርሱ ጋር ነበርና ማንም ሊቋቋማቸው አልቻለም። ከፍቅሩም ሊለያቸው የሚችል አልነበረም። በሮሜ መልእክቱ ጳውሎስ ሮሜ 8:37 ላይ ከጌታችን ፍቅር ማን ይለየናል? ሰይፍ ነውን? መራቆት ነውን? ረሃብ ነውን? ጥም ነውን? ስቃይ ነውን? ኃይላት ናቸውን? ብሎ እንደተናገረ በዓለም ካለው ይልቅ ከእነርሱ ጋር ያለው እግዚአብሔር ይበረታ ነበርና። አንደኛ ዮሐንስ 4:4። ክርስቲያኖች ሆይ የእኛም አገልግሎት መከራ የበዛበት ሊሆን ይችላል። ነገር ግን እያንዳንዱ ሰው በመበርታት እግዚአብሔርን ሊያገለግል የሐዋርያትን አሰር ሊከተል ይገባዋል ይላል። ስለዚህ ምንድን ነው በአጠቃላይ የቅዱሳን አገልግሎት ማለት ዓለም ከሚያስበው የተለየ ነበር። ለዓለም የሚሰሩ ሰዎች ወንበር ላይ ቁጭ ብለው እስክሪብቶ ይዘው ወይም ኮምፒውተር ላይ ሆነው በቃ የአእምሮ ስራ ነው፣ ያም ደግሞ ጠቃሚ ገንዘብ እየተከፈላቸው ከሌላ የተሻለ ኑሮ እንዲኖሩ ተደርጎ ምናምን ነው። የእግዚአብሔር ሰዎች ግን ለእግዚአብሔር መንግስት ሲሰሩ ያለ ደመወዝ ባዶ እግራቸውን እየሄዱ ያለ ስንቅ እየተሰደቡ የሚያገለግሉት ሕዝብ በነፃ የሚያገለግሉት ሕዝብ እያዋረዳቸው እየተነቀፉ በመከራ ያገለግሉ ናቸው። እኒህ ናቸው ቅዱሳን የሚባሉት። ገብቷችኋል? እነዚህ በደከሙባት ቤተክርስቲያን ላይ ነው እኛ ያለነው። በእንዲህ አይነት የመከራ ጉዞ ተጉዘው ነው ቤተክርስቲያን የክርስቶስን ቤተክርስቲያን ቤተክርስቲያን ያደረጓት። ኢየሱስ በየሕዝቡ ልቦና ይሳል ዘንድ ቅዱሳን በፍቅር ይጨነቁ ነበር። እኔ ክርስቶስ በልባችሁ እስኪሳል ድረስ ምጥ እንደያዛት ሴት ነኝ ያለው ጳውሎስ ስለዚህ ነው። ምጥ ይዞኛል ይላል በፊልጵስዩስ መልእክቱ። እነዚህ ናቸው የቤተክርስቲያን ጌጦች፣ የቤተክርስቲያን ቅዱሳን። እነዚህን ነው እግዚአብሔር ያከበረው። ለእነዚህ ነው እግዚአብሔር ልዩ ክብር የሰጠው። በእነዚህ ስም ነው የምንማጸነው። ስለ እነሱ ስለ አገልግሎታቸው እባክህ እኛንም አጽናን እያልን የምንጮኸው በእነዚህ ስም ነው። እንግዲህ አጠቃላይ ቅዱሳን እንዲህ ያለ ሕይወት ስላላቸው ክብራቸው አምላካቸው ሞገሳቸው እግዚአብሔር ነው። ስለዚህ ለዘላለም እነሱ በክብር ይኖራሉ።
ስለ ክብረ ቅዱሳን ብዙ ተምረናል። አንድ ክብረ ቅዱሳን ማለት ምን ማለት ነው? ቅዱስ በባህሪው ማን ነው? እስቲ ንገሩኝ። ቅዱሳን ሁሉ የቀደሰ ማን ነው? የቅድስና ምንጭ ማን ነው? እንደገና የእግዚአብሔር የሆኑ ሁሉ ምንድን ናቸው? ቅዱሳን ናቸው። ቅዱሳን ናቸው። እግዚአብሔር ስራ የሚሰራባቸው የእግዚአብሔር ሰዎች ቅዱሳን ናቸው። የእግዚአብሔር ስም የሚጠራበት ቤት እንኳ ራሱ ምንድን ነው? ቅዱስ ነው። የእግዚአብሔር ክብር የሚገለጥባቸውና መንፈሳዊ ስራ የምንሰራባቸው መንፈሳዊ እቃዎች ራሱ ምን ይባላሉ? ንዋየ ቅድሳት ይባላሉ። ቅዱሳን ናቸው። የተክህኖ ልብስ ሳይቀር እያንዳንዱ ነገር ቅዱስ ነው። የእግዚአብሔር የሆነ ነገር ሁሉ ቅዱስ ነው። ስለዚህ ብዙ ነገር አይተናል ባለፈው ትምህርታችን። ቅዱሳንን በስንት ክፍል በስንት አበይት ክፍሎች ነው ከፍለን ያየናቸው? በሁለት። ማንና ማን ተብለው? ቅዱሳን መላእክትና ቅዱሳን ሰዎች። ቅዱሳን መላእክት ስንት ነገድ አላቸው? 99 ነገድ አላቸው። እጅግ በጣም ብዙ የሆኑ እልፍ አእላፍ የሆኑ አንድና ሁለት ተብለው የማይቆጠሩ የእግዚአብሔር ሰራዊት ናቸው። ስለነሱ አጠቃላይ ለምን ቅዱሳን እንደተባሉ ለምንም መላእክት እንደተባሉ የት የት እንደሚኖሩ አይተናል። የመላእክትን ተፈጥሮና ባህሪ አይተናል። መላእክት እንዴት እንደሚራዱ አይተናል። መላእክት እንዴት እንደሚያማልዱ አይተናል። ከዚያ በኋላ እንዴት ለመላእክት የምንሰግደው ስግደት ምን አይነት ስግደት እንደሆነ አይተናል። ሌላው ቅዱሳን ሰዎች ናቸው። ቅዱሳን ሰዎች ከአዳም እስከ ሙሴ የተነሱ አበው ቅዱሳን እንደሆኑ አይተናል። እነ አዳም፣ እነ ሔዋን፣ እነ አቤል፣ እነ ሴት፣ እነ ሄኖስ፣ እነ ሄኖክ፣ እነ ኖህ፣ እነ ሴም፣ እነ ካም፣ እነ ያፌት፣ እነ አብርሃም፣ እነ ሳራ፣ እነ ይስሐቅ፣ እነ ርብቃ፣ እነ ያዕቆብ፣ እነ ልያ፣ እነ ራሔል፣ 12ቱ የያዕቆብ ልጆች፣ እነ መልከ ጼዴቅ፣ እነዚህና በዘመናቸው የነበሩ እነ ኢዮብ፣ ሌሎቹም የእግዚአብሔር ሰዎች ቅዱሳን እንደሆኑና ቅዱሳንም እንደሚባሉ አይተናል። ሌላው ከሙሴ እስከ ሳሙኤል የተነሱ መሳፍንትና ካህናት እነ ሙሴ፣ እነ ኢያሱ፣ እነ ካሌብ፣ እነ ሌዊ፣ የሌዊ ልጆች፣ ማህበረ ካህናቱ፣ መሳፍንቱ፣ ከዚያም ሌላ እግዚአብሔር በጎ ስራ የሰራባቸው ሰዎች እንዲሁም በዘመነ ነገሥት የነበሩ በዘመነ ካህናት የነበሩ እግዚአብሔርን በትንቢት ያገለገሉ ነቢያት እነ ኤልያስ፣ እነ ኤልሳዕ፣ እነ ኢሳይያስ፣ እነ ኤርምያስ፣ እነ ሕዝቅኤል፣ እነ ዳንኤል፣ ሌሎቹም ነቢያትና የእግዚአብሔር ሰዎች ቅዱሳን እንደሚባሉና እንደሆኑ አይተናል። እንግዲህ እነዚህ የብሉይ ኪዳን ቅዱሳን ናቸው። ከዚያ በኋላ የአዲስ ኪዳን ቅዱሳን ስናይ ደግሞ የመጀመሪያዋ ቅድስተ ቅዱሳን አምላክን ጸንሳ የወለደችው ወላዲተ አምላክ እመቤታችን ናት። እሷ የብሉይ ኪዳኖቹም የሐዲስ ኪዳኖቹም ቅዱሳን ሁሉ እናት ናት። እሷን በክብር የሚያክላት የለም። ሌላው ደግሞ ነቢያት አበው ሊያዩት የተመኙትን ያዩ፣ ሊሰሙት የወደዱትን ነቢያት ሳይሰሙ እነሱ ግን የሰሙት ጌታም በዓይናቸው ያዩት በእጃቸው የዳሰሱት የቃሉ አገልጋዮች ሐዋርያት ቅዱሳን እንደሆኑ አይተናል። እንዲሁም ከሐዋርያት ጋራ የነበሩ 72ቱ አርድእትና 36ቱ ቅዱሳት ሴቶች ቅዱሳን እንደሆኑ አይተናል። ከዚያ በኋላም በሰማዕታት ዘመን የተነሱ ቁጥር የሌላቸው ስለ ክርስቶስ ስም በሰይፍ የታረዱ፣ ከአንበሳ ጋር የታገሉ፣ በፍል ውሃ ውስጥ የተጣሉ፣ መከራ የተቀበሉ የቤተክርስቲያን የቁርጥ ቀን ልጆች ሰማዕታት ቅዱሳን እንደሆኑና ቅዱሳን እንደሚባሉ አይተናል። ከዘመነ ሰማዕታትም በኋላ በሊቃውንት ዘመን መናፍቃንን መጽሐፍ አልበው ተከራክረው ረድተው ርቱዕ ጽኑ የሆነውን ቀናውን ኦርቶዶክስ ተዋሕዶ ሃይማኖት ጠብቀው ያቆዩና ያስተማሩ ሊቃውንት እነ አትናቴዎስ፣ እነ ቄርሎስ፣ ሌሎቹም እነ ዮሐንስ አፈወርቅ ቅዱሳን እንደሆኑና ቅዱሳን እንደሚባሉ አይተናል። ከዚያ ጊዜ ጀምሮ እስካሁን ያሉት መምህራን ሁሉ ቅዱሳን ናቸው። እንዲሁም በዘመነ መነኮሳት ብፁዓን መነኮሳት አበው ባህታውያን ቅዱሳን ናቸው። ጣዕመ ዓለምን ንቀው በመስቀሉ ፍቅር ተማርከው ረሃቡን ጽሙን ታግሰው ድምፀ አራዊትን ግርማ ሌሊቱን ታግሰው በጸሎት በአንድነት በአጽንኦ በዓት የኖሩ እውነተኞች አበው መነኮሳት ባህታውያን፣ ሊቃነ ጳጳሳት፣ ኤጲስቆጶሳት፣ ቆሞሳት፣ ቀሳውስት፣ ዲያቆናት ከዚህ በላይ የዘረዘርናቸው የቅዱሳን ህብረት የሆነችው አጠቃላይ እነዚህን ሁሉ ያስገኘችው ቤተክርስቲያን ማህበረ ምዕመናን በሙሉ ቅዱሳን እንደሆኑና ቅዱሳን እንደሚባሉ አይተናል። ከዚያ በኋላ የቅዱሳን ክብር ማን እንደሆነ አይተናል። ቅዱሳን ክብራቸው እግዚአብሔር እንደሆነ፣ ሞገሳቸው እግዚአብሔር እንደሆነ፣ እረፍታቸው እግዚአብሔር እንደሆነ፣ ዓለማቸው እግዚአብሔር እንደሆነ፣ የከበሩት በእግዚአብሔር እንደሆነ፣ ከእግዚአብሔር የተነሳ እንደሆነ ፍጹማን የሆኑት የቅዱሳን ክብር ማን ነው ያልነው? እግዚአብሔር ነው። ስለዚህም ያሬድ የተናገረውንና ቅዱሳት መጻሕፍት የሚናገሩትን ጠቅሰን ቅዳሴውም የሚለውን ሁሉ በሰፊው አይተናል። ለኛ አማላጅነትን የማይቀበሉ ሰዎች ለምክንያት የሚጠቅሷቸው ጥቅሶች አሉ። አማላጅነት አያስፈልግም ለማለት የሚጠቅሷቸው ጥቅሶች አሉ። እንዲሁም ደግሞ በቀጥታ እኛ የኛን አምልኮ የአምልኮ ስርዓት ወይም ደግሞ ከቅዱሳን ጋር ያለንን የመተሳሰብ የጸሎት ህብረት በተለየ ዓይን ለማሳየት ያልሆነ ትምህርት ያስተምራሉ። ለምሳሌ ሁላችሁ እንደምታስታውሱት ምንድነው የሚያደርጉት? ታመልኳቸዋላችሁ ይላሉ። ለምሳሌ ማርያምን ታመልካላችሁ ይላሉ፣ ገብርኤልን ታመልካላችሁ ይላሉ፣ ሚካኤልን ታመልካላችሁ፣ ሰማዕታትን ታመልካላችሁ፣ ጻድቃንን ታመልካላችሁ። እንደዚህ አይነት ትምህርት ይሰጣሉ። በመሰረቱ እኛ ሁላችሁ እንደምታውቁት ከአንድ ከእግዚአብሔር በቀር የምናመልከው አለ? አንድ አምላክ እግዚአብሔር ብቻ ነው የምናመልከው። ስለዚህ ራሱ በእነሱ አስተሳሰብ ምናልባት የቅዱሳንን ጸሎት ተስፋ ማድረግና በቅዱሳን መማፀን አምላክን በወዳጆቹ ስም መለመን በቀጥታ እንደ አምልኮ አድርገው ነው የሚያዩት። መቼም ይሄ አምልኮ እንዳልሆነ እነሱም መሪዎቻቸውም ያውቃሉ። ግን ያው እዚህ ያለውን ነገር ለማጣጣል እና የሕዝቡን ልብ ለመክፈል በሃይማኖት ዙሪያ መሰረት የሌላቸውን ሰዎች ለመናድ የሚጠቀሙበት ስልት ነው። በመሰረቱ ያው እንደምታውቁት አንዳንድ ጊዜ በሃይማኖት ውስጥም ስጋዊነት ሰርጎ ሲገባ አስቸጋሪ ነገር ነው። ለምሳሌ እዚህ ሀገር ያሉትን ሁለት የፖለቲካ ግዙፍ ድርጅቶች ታውቋቸዋላችሁ። አንዱ አንዱን ለመንቀፍና ከአንደኛው አቅጣጫ የተመረጠውን ፕሬዝደንት ለማዋረድ ምንድነው የሚያደርጉት? በቀጥታ የሌለ እንደው እንኳን ትንሽ ምክንያት ተገኝቶ እንዲሁ ቆፍረው ማጣጣልና ያን ነገር ማጋነን ይፈልጋል። ያ ምንድነው? በቃ አንድ የሆነ ነገር ስለሚፈልጉ ነው። እነሱ ያን ኃይል መውሰድ ስለሚፈልጉ ነው። አሁን ሌሎቹም እንደዚሁ በእውነት እውነተኛ ሃይማኖት አንለውም፣ የሃይማኖት ፖለቲካ ልንለው ግን እንችላለን። በቀጥታ ህዝቡን ከነበረበትና የታሪኩ መሰረት ከሆነችው ወልዳ አሳድጋ አጥምቃ አቁርባ የክርስቶስ ካደረገችው እናቶቻችን አባቶቻችን መንፈሳውያን አርበኞቹም ስጋውያን አርበኞቹም ከተፈጠሩባት ከኦርቶዶክሳዊት በረት አውጥቶ ይዞ ለመሄድ በቀጥታ የያዘውን ነገር ያልሆነና ልክ ያልሆነ ነገር እንደሆነ ብዙ ስህተት እንዳለበት ለዘመናትም በስህተት ውስጥ እንደነበረ ያም አለማወቅ እንደሆነ አስመስሎ መናገርና ምንም ግንዛቤ የሌለውን ሰው ማስደንገጥ የሰዎቹ ትልቁ መሳሪያ ነው። ከዚያ የተነሳ የፈሪ ብትር አድርገው የሚጠቅሷቸው ግን በእውነት ለሚጠቀምበት ሕይወትን የሚያንጹ የእግዚአብሔር ቃላት ነው። የሚጠቀሱት ጥቅሶች በእውነት ሲታዩ የሰውን ነፍስ የሚያድኑ፣ የተበተነውን የሚሰበስቡ፣ ለንስሐ ሕይወት የሚጋብዙ፣ ወደ ክርስቶስ የሚጠሩ፣ ክርስቶስ ጋር የሚያገናኙ እውነተኛ የሆነ አምላካዊ መልእክት ያላቸው ሲሆኑ ግን ሰዎቹ ለበደልና እውነተኛውን የቀና ሃይማኖት ያለውን ሰው ልቦና ለመክፈል ይጠቀሙባቸው። የሚያሳዝነው ነገር ሰው በሌላ ነገር እንኳ ቢበድል የእግዚአብሔርን ቃል ሰምቶ ንስሐ ሊገባ ይችላል። በእግዚአብሔር ቃል መበደል ግን የበደል በደል። ሰው በሚድንበት በእግዚአብሔር ቃል ደግሞ ሌላውን ሰው ማቁሰል በጣም የሚያሳዝን ነገር ነው። በእግዚአብሔር ቃል የፈረሰው ይሰራል፣ የራቀው ይቀርባል፣ የወደቀው ይነሳል፣ የበደለው ይመለሳል፣ የተረሳው ይታወሳል እንጂ በእግዚአብሔር ቃል የቀረበ እንዲርቅ አይነት ስራ የሚሰራበት አልነበረም። ግን ያው እንግዲህ ዘመኑ ጊዜውም ሆኖ ሰይጣንም ደግሞ እንዲህ አይነት ስራ መስራት ዓላማው ስለሆነ ደግሞም እግዚአብሔርን በደንብ የሚወዱ ምእመናን እነዚህን ጥቅሶች በፍራቻ ዓይን እንዲያዩዋቸው በእነሱ ዓይን እንዲመለከቷቸውና ከእውነተኛው መልእክትም እንዲረቁ እያደረገ ይታያል። ስለዚህ እነዚህን ለማሰናከያ በየፓምፕሌቱ የሚበትኗቸውን ጥቅሶች እያብራራው እንማራለን። አማላጅነትን የማይቀበሉ ሰዎች ለምክንያት የሚጠቅሷቸው ጥቅሶች አንድ፣ ማቴዎስ 11 ቁጥር 28 ምንድነው የሚለው? እናንት ሸክማችሁ የከበደባችሁ ሁሉ ወደ እኔ ኑ፣ እኔ ደግሞ አሳርፋችኋለሁ። አሁን ይህ ጥቅስ ለማንኛውም መንፈሳዊ ዓይኑ ለተገለጠለት ሰው የሚያስተላልፈው መልእክት አንድና ግልጽ ነው። ያም የኃጢአት ሸክም የከበደበት፣ በበደሉ ረፍት ያጣ፣ የውስጥ ረብሻ ያለው፣ ሰላም ያጣ ሰው ወይንም ደግሞ ከአቅሙ በላይ የሆነ ሸክም ያለባት ነፍስ ወደ ክርስቶስ ሂዶ ወይም ሂዳ የዘላለምን እረፍት እንደሚያገኝ እንደምታገኝ የሚያመለክት መልእክት ነው። ጌታ ጸሐፍት ፈሪሳውያን ያስጨነቁትን ሕዝብ እንዲሁም የአዳም በደልና ኃጢአት ያስጨነቀውን ሕዝብ፣ በዓለም ላይ ሲቅበዘበዝ የነበረውን ሕዝብ፣ ሸክሙ የከበደውን ሕዝብ ወደሱ የጠራው አንተ ሸክም የከበደብህና ሸክም የበዛብህ የሰራኸው በደልም እረፍት የነሳህ የፈሪሳውያንን ትብትብ የተሸከምክ ራሳቸው በጣታቸው የማይነኩትን ስርዓት ሰርተው በላይህ ላይ የጫኑብህ አንተ እንደ ጠፋ በግ የምትቅበዘበዘው የአብርሃም ዘር ሆይ ና ወደ እኔ፣ እኔ ላንተ የማያዝኑ ፈሪሳውያን በላይህ ላይ የጫኑትን ትብትብ እቆርጥልሃለሁ። በአዳም በአባትህ በእናትህ በሔዋን ምክንያት ወደ አንተ የፈሰሰውን መርገምም እሽርልሃለሁ። የሰራኸው በደልም እረፍት ነስቶ ከሆነ በደልክን እደመስስልሃለሁ። የተሸከምከውን ሸክም አወርድልሃለሁ። ለነፍስህ መድኃኒት ለሥጋህም ሕይወት እሆንሃለሁ። ስለዚህ ከኔ የራቀች ሕይወትህ ከኔ በመለየቷ ምክንያት ታላቅ የሕይወት ሸክም አለባትና ወደ እኔ ና እኔ አሳርፍሃለሁ የሚል መልእክት የያዘ ወንጌል። በዚህ የወንጌል ክፍል ክርስቶስ ያስተማረው ሁሉም ሰው ከኃጢአቱና ከበደሉ በኃጢአቱና በበደሉ ተስፋ ሳይቆርጥ ከኃጢአቱና ከበደሉ የሚያድነው አዳኝና ሕይወት እንዳለ ክርስቶስ ለእኛን ከሚያስጨንቀን ሸክም በላይ የሆነ ልዩ ኃይል እንዳለውና የእኛን ሸክም ሁሉ ከላያችን ላይ አንስቶ የሚጥል የምህረት ክንድ እንዳለው እንድናውቅና ገፍተን ልንጥለው ያዳገተን በላያችን ላይ የተነባበረው የኃጢአትና የበደል ሸክም ከላያችን በክርስቶስ የምህረት ክንድ እንዲወገድ እና እንድንድን የምህረት ጥሪ የተላለፈበት የወንጌል ክፍል። ክርስቶስ ሸክማችንን ሊጥል እኛንም ሊያሳርፍ የሚችል አምላክ ስለሆነ ወደ እሱ ቀርቦ የሚጨነቅ ስለሌለ እና ይህን የሚያስታውስ ነገር ነው። እነሱ ግን ይህን ጥቅስ ለመተርጎም የሞከሩት ኃጢአትን ብትሰሩ በደልን ብታደርጉ ጌታ ወደ እኔ ኑ ስለሆነ ያለው ለምን የቅዱሳን ረድኤት ትፈልጋላችሁ ብለው ነው የጠቀሱት። Direct ወደ እኔ ኑ ነው ያለው ነው የሚሉት። በመሰረቱ ባለፈውም ትምህርት ላይ እንደተማርነው የቅዱሳን ጸሎት ሌላ ሁለተኛ መንገድ ሶስተኛ መንገድ አይደለም። የቅዱሳን ጸሎት ሸክሙ የከበደው ሰው ሸክሙን ከማያወርድለት ጌታ ሳይደርስ እንዳይቀር የሚያደርግ ነው። እንዲሁም ደግሞ ወደ ጌታ የቀረበ መስሎት እያቃሰተ ያለው ሰው የት ጋር ሸክሙን ማውረድ እንዳለበት የሚረዳና የሰውን ሕይወት ብሩህ የሚያደርግ በትምህርትም በጸሎትም በምልጃም የሚቀርብ የቅዱሳን እርዳታ ነው እንጂ ሌላ የተለየ መንገድ አይደለም። አንድ ታሪክ ልንገራችሁ። በሀገራችን እንደምታውቁት ሰው የሚሄደው ረዥሙን መንገድ በእግሩ ነው እና ከባድ ሸክም ተሸክመው እናቶችም አባቶችም በእግራቸው ይሄዳሉ።
ገበያ ለመሄድ ግማሽ ቀን ይሄዳሉ፣ ወይም 4 ሰዓት ይሄዳሉ። አንድ 2 ሰዓት ይገበያሉ፣ ሌላ 4 ሰዓት ደግሞ ወደ ቤታቸው ይመለሳሉ። እና አንዲት እናት ገበያ ሄደው ከባድ ሸክም ከገበያው የገዙት ዕቃ ከባድ ሸክም ነበር። ያን ተሸክመው ሲሄዱ አንድ የጭነት መኪና ይዞ የሚሄድ ሰው ያገኛቸዋል። እና እናት ትልቅ እናት ስለሆኑ ያን የጭነቱን መኪና ሹፌር ይምጡ ይዤዎት ልሄድ ብሎ ሲያሳፍራቸው ከጭነቱ ላይ ሊጭናቸው አልቻለም። አይችሉም። ትልቅ ሰው ናቸው። ሸክማቸውም ከባድ ነውና ጋቢና ውስጥ አስገባቸው። ተቀመጡ። ሲቀመጡ እና እናት እዛ ውስጥም ተቀምጠው ሸክሙን በጀርባ